ሰላም ለኪ ዘንሰግድ ንብለኪ ማርያም እምነ።
አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት።
አዳም ከገነት በተሰደደ ጊዜ በመትከፈ ልቦናው ይዞሽ የወጣ አለይታ ስንቁ አንቺ ነሽ። ይህስ እንደምን ነው ቢሉ ጌታ አዳምና ሔዋንን ከአራቱ ባህርያተ ሥጋ ከአምስተኛ ባህርየ ነፍስ ፈጥሮ በልጅነት አክብሮ በገነት አኑሯቸዋል። አትብሉ ያላቸውን ዕፀ በለስ በሉ። በሞተ ሥጋ ሞተነ አትብሉ ያላቸውን ዕፀ በለስ በሉ። ከገነት አውጥቶ በደብር ቅዱስ አኑሯቸዋል። ስለምን ቢሉ የገነት ጣዕሟን ማዛዋን እያሰቡ በሐዘን ላይ ሐዘን፣ በመከራ ላይ መከራ እንዲጨምሩ ተስፋ እንዳይቆርጡ ከዚህ እኮ ያኖረን ሊመልሰን ነው እንዲሉ። ከዕለታት አንድ ቀን አዳም ሔዋንን በዓይነ ማት አያት። ሴቶች ድንጉጦች ናቸውና ጥላው ጠፋች። መልአኩ መጥቶ ወዴት ሰደድካት አለው። ወዴት ሰደድካት አለው። እግዚአብሔርን ያህል ጌታ ገነትን ያህል ቦታ በእሷ ምክንያት አጣሁ አለው። የምታስታርቅህ እሷ ናትና ሂደህ አምጣት አለው። አንተ ሂደህ አምጣት አለው። እኔ በምን ዕዳዬ፣ አንተ ሂደህ አምጣት እንጂ ብሎታል። ሲሄድ ከሩቅ አይታ ከእግሩ ስር ወድቃ ይቅርታ ጠይቃለች። ይኸውም ልማድ ሁኖ ዛሬ ምንም ድሃ ብትሆን ወንድ ልጅ ሂዶ ይማልዳል እንጂ እሷ ሂዳ አትማልድም። ከዕለታት አንድ ቀን ሔዋን አዳምን ፈጣሪያችን እኮ ቀኖና ብንገባ መሐሪ ወመስተሣህል ይቅር ባይ ነው፣ ይቅር ይለናል አለችው። እሱማ ምነው ይቅር አይለን፣ ይቅር ይለናል እንጂ ነገር ግን አንቺ አለሽና ምን ይሆናል አላት። ከእንግዲህ በኋላ ከፈቃድህ አልወጣም አለችው። ከሆነ መልካም ብሎ እንደ መቀስ እንደ ሰይፍ ከሚከፋፍል ባህር እሷን ጥቂት እልፍ አድርጎ ቀኖና ገቡ። ስለምን ቢሉ ጾር እንዳይቀሰቀስባቸው፣ አንድም ምቅዋሞን ወምጽላዮን ለአንስት ለለባሕቲቶን የምትል ሕግ እንደምትሰራ አውቆ 34 ቀንም ቢሉ 35 ቀንም ቢሉ 39 ቀንም ቢሉ ሰይጣን መጥቶ አዳምን አዳም ፈጣሪ ይቅር ብሎሃልና ውጣ አለው። አንተ ማነህ አለው። እኔ መልአከ ብርሃን ቅዱስ ገብርኤል ነኝ አለው። ቀድሞም ከዚህ ሁሉ የደረሱ የፍጡር ቃል ሰምቼ ነው። ከእንግዲህ በኋላ ራሱ ፈጣሪ መጥቶ ካልነገረኝ አልወጣም አለው። አዳም ቀድሞ አትብላ ያለህን ዕፀ በለስ በላህ፣ አሁን ደግሞ ፈጣሪህ ይቅር ብሎሃልና ውጣ ብልህ አይሆንም አልህን? ሔዋን እኔማ ለላከ ይናገራለሁ እንጂ ምን አደርጋለሁ ብሎ ሔዋን የት ናት አለው። ያችውልህ አለው። ሖረ ኀበ ገራህተ አምሉ ይላል። ወደ ሔዋን ሄደ። ሔዋንን ገራህተ አምል የጎመን ማሳ ይላታል። የጎመን ማሳ የዘሩበትን ያበቅላል፣ የተከሉበትን ያጸድቃል። ሔዋንም ዲያብሎስ የነገራትን ትቀበላለችና የጎመን ማሳ ይላታል። እሱም ሄዶ በዚህ በአዳም እወቂበት፣ ቀድሞ ፈጣሪው አትብላ ያለውን ዕፀ በለስ በላ። አሁን ደግሞ ፈጣሪህ ይቅር ብሎሃልና ውጣ ብለው አይሆንም አለኝ አላት። አልወጣም አለኝ አላት። ማነህ አንተ አለችው። እኔ መልአከ ብርሃን ቅዱስ ገብርኤል ነኝ አላት። ሌላ መስለኸው ይሆናል እንጂ ብላ ሂዳ አዳም እንኳንስ ይህን ያህል ቀን ይቅርና በሁለት በሦስት ቀን ፈጣሪያችን ይቅር ይለናልና ይቅር ብሎናል ውጣ አለችው። በዚህ እኔማ ሌላ መስሎኝ ነው እንጂ ብሎ መሰስ ብሎ ወጥቷል። ይሄውም ልማድ ነው። ሰይጣን ሔዋንን፣ ሔዋን አዳምን ድል መንሳት፣ እነሱ በፊት በፊት እነሱ በኋላ በኋላ እየሄዱ ከእግረ ገነት ደረሱ። እኔ ማነኝ አላቸው። ኧረ አላወቅንህምን? ኧረ አላወቅንህም። በዚያውስ ላይ መልአኩ ቅዱስ ገብርኤል ነኝ፣ መልአከ ብርሃን ቅዱስ ገብርኤል ነኝ አላልከንም አሉት። ምን መልአከ ብርሃን ቅዱስ ገብርኤል፣ ከገነት ያወጣኋችሁ ጥንተ ጠላታችሁ ጋርዳኤል ነኝ እንጂ ብሎ ዘወር ብሎ ቢያያቸው ጨለማ ዋጣቸው፣ ደንግጠው ወደቁ። መልአኩ አፋፍሶ በደብር ቅዱስ አኑሯቸዋል። የቦታችን ነገርስ ይሁን የምግባችን ነገር እንደምን ነው አሉት። ለላከ ይነግርላቸዋለሁ ብሎ በገነት ላሉ አዕዋፍ አዳም ከፈጣሪው የሚታረቅበት ቀን መድረሱ አይቀርምና ኋላ ልጆቹ ልጆቻችሁን እንዳይጣሏቸው ወስዳችሁ ምግቡን ስጡት አላቸው። በገነት ያሉ አዕዋፍም አንዳንድ ዘለላ ወስደው 12 ዋሻ ሞልተውለታል። አንድ ዋሻ 30 ምንዳፈ ሐጽ የሚያስወረውር ነው። አዕዋፍ የሚሄዱበትን ቀን ከዕለታት አንድ ቀን አዳም አዕዋፍ የሚሄዱበትን ቀን አወቀ። በምን ቢሉ በቋንቋቸው አንድ ዕብራይስጥ ስለሆነ፣ አንድም በመንፈስ ቅዱስ ተገልጦለት ዘአዕዋፍ ድምፀ ወዘአራዊት ንቃወ ያዕቆብ በመንፈስ ቅዱስ አእመረ ወለበወ ይላል። አብሪል አዝሪል የሚባሉ የአዳም ወዳጆች ድምፀ መልካሞች፣ መልከ መልካም ድምፀ መልካም አዕዋፍ ነበሩ። እነሱ በክንፍ እሱ በእግር ተስተካክሎ ከገነት ደረሱ። እነሱ በረው በረው ሲገቡ እሱ ከዚያው ቀረ። ሰይጣን ደግሞ ይህን ሽማግሌ ከዚህ ማን አመጣው ብሎ ድንጋይ ፈንቅሎ ቢሰድ ወተደብተረት ይእቲ እብን ላዕለ ርእሰ አዳም ሠሉሰ መዋዕለ ወሠሉሰ ለያልየ ይላል። 3 ቀን እንደ ድንኳን ሁና ሰንብታለች። እብን የመቃብር አዳም የጌታ ደሙ ፈሶ ነበርና ደሜ እንደፈሰሰ ይቀራልን ብሎ ከያዘው ዕፀ በለስ መሥዋዕት አቀረበ። የዛሬውን ተቀብያለሁ፣ ከእንግዲህ በኋላ ግን ዓለም የሚድነው በሩቅ ብእሲ ደም አይደለም፣ መለኮት በተዋሃደው በእኔ ደም ነው እንጂ ብሎ በሐሙስ ዕለት ወመንፈቃ ለዕለት ትትወለድ እምወለተ ወለትከ ወእድኅቅ ውስተ መርብሕከ ወትቤዝወከ በመስቀልየ ወበሞትየ ብሎ ተስፋ ሰጥቶት ነበርና አዳም በልቡናው ትከሻ ይዞሽ የወጣ አለኝታ ስንቁ አንቺ ነሽ አለ። አዳም ማለት እጥር ምጥን ያለ መልከ መልካም ዘተሰገወ እመሬት ማለት ነው።
የዋሃቱ ለአቤል ዘተቀትለ በዓመፃ።
ሳይገድል የሞተ ሳይበድል የተበደለ የአቤል የዋህነቱን ዋጋ የምታሰጪው አንቺ ነሽ። ይህስ እንደምን ነው ቢሉ አዳም በ15 ቀን ሩካቤ 30፣ በ30 ቀን ሩካቤ 60 ልጅ ወልዷል። ከዕለታት አንድ ቀን አዳም ሔዋንን ኦ ሔዋን ወርዘዉ ደቂቅኪ፣ ልጆችሽ ቆነጁ አላት። አንተ ብታውቅ እንጂ እኔ ምን አውቃለሁ አለችው። ሴት ብታውቅ በወንድ ያልቅ እንዲሉ እሱም ባዕድ ከባዕድ እንጂ ዘመድ ከዘመድ አትጋቡ የምትል ሕግ እንደምትሰራለት አውቆ ለእኅተ አቤል ያውስባ ቃየል ወለእኅተ ቃየል ያውስባ አቤል፣ የአቤልን ምንተኛ ቃየል ያግባት፣ የቃየልን ምንተኛ አቤል ያግባት ብሎ አዘዘ። የቃየል ምንተኛ የቃየል ተከታይ ሉድ ትባላለች። ወትመስል ሔዋንሃ እማ ይላል። ቆንጆ ነበረች። የአቤል ምንተኛ አቅሌማ ትባላለች። እምብዙም መልከ መልካም አይደለችም። ቃየል ይህን ሰምቶ የኔን መልካም ለሌላ የሌላን ክፉ ለእኔ አይሆንም አለ። ስነግራችሁ አይሆንም ካላችሁ መሥዋዕት ሰዉና መሥዋዕቱን የተቀበለለት ያግባት አለ። ለጊዜው ፈቃድ የሁሉ እንደሆነ ሲያጠይቅ፣ ፍጻሜው ግን መሥዋዕት ለማስተማር። ወኮነ አቤል መስተገብረ ምድር ይላል። አቤል በግ ጠባቂ ነበረ። ንጹሐ ባሕርይ አምላክ ንጹሕ ነገር ይወዳል ብሎ ቀንዱ ያልከረከረውን፣ ጥፍሩ ያልዘረዘረውን፣ ጠጉሩ ያላረረውን የዓመት ጠቦት አርዶ አወራርዶ መሥዋዕት ለእግዚአብሔር አቀረበ። ወነጸረ እግዚአብሔር ላዕለ አቤል ወላዕለ መሥዋዕቱ ይላል። የልቡን ቅንነት የመሥዋዕቱን መበጀት አይቶ ከሰማይ እሳት ወርዶ አቃጥሎለታል። ንጹሐ ባሕርይ አምላክ ንጹሕ ነገር ይወዳል ማለቱ አባቱ ነግሮት መምህር አስተምሮት አይደለም፣ ከልቦናው አንቅቶ ነው። አቤልሰ አሥረጸ ጽድቀ እምነፍሱ እንዲል ወኮነ ቃየል መስተገብረ ምድር ይላል። ቃየል የተዘራውን ስንዴ ይሰበስብ ነበረ። መቼም እግዚአብሔር ለእኛ ብሎ ነው እንጂ አይበላው ብሎ ውርጭ የበላውን ዋግ የመታውን ከነእንክርዳዱ ስንዴውን ሰብስቦ ለእግዚአብሔር መሥዋዕት አቀረበ። ወይነጸረ ላዕለ ቃየል ወላዕለ መሥዋዕቱ ይላል። የልቦናውን ጠማምነት የመሥዋዕቱን አለመበጀት ተመልክቶ ሳይቀበለው ቀርቷል። አንድም ቁራ መጥቶ በትኖበታል። በዚህ አዝኖ ተክዞ ሳለ ሰይጣን መጥቶ ኦ አዛል ምንት ያቴክዘከ፣ እንዳንተ ያለ አርበኛ እንዳንተ ያለ ጎበዝ ምን ያሳዝንሃል አለው። ምን ላድርግ? እግዚአብሔር ቢያደላ በእኔ፣ አባቴ ቢያደላ በእኔ አለው። የእግዚአብሔርንስ ተወው፣ የእግዚአብሔርንስ ተወው፣ የአባትህን ነገር ግን አሳይሃለሁ። ለምን አትገለውም አለው። መግደል ምንድን ነው አለው። ከዛ በፊት ወሬው ይወራል እንጂ ተደርጎ አይታወቅም ነበርና፣ ተደርጎ አይታወቅም ነበርና። አንድ ሰይጣን ቁራ መስሎ የሰበሰበውን ስንዴ በተነበት። አንድ ሰይጣን ሰው መስሎ ድንጋይ አንስቶ ራሱን አለው፣ የሞተ መሰለው። አንድም አንድ ሰይጣን ቁራ መስሎ የሰበሰበውን በተነበት። አንድ ሰይጣን ሰው መስሎ ድንጋይ አንስቶ ለቃየል እንካ በለው አለው። ራሱን አለው፣ የሞተ መሰለው። ለካስ ያለ ብሎ ና እኁየ ንሑር ለሐውጾተ ተክል፣ ወንድሜ እሸት በልተን ተክል ጎብኝተን እንምጣ አለው። ግሩማን አራዊት ቢጣሉንስ አለው። የአባታችን ፈጣሪ ወዴት ሂዶ እሱ ይጠብቀናል አለው። ተክል ጎብኝተው እሸት በልተው ውሃ ሊጠጡ ወደ ወንዝ ወረዱ። ቃየል አስቀድሞ አጎንብሶ ጠጥቶ ተነሳ። አቤል አጎንብሼ እጠጣለሁ ሲል በድንጋይ ራሱን ብሎት ሄደ። ገሎ ሲሄድ እግዚአብሔር በደመና አይቴ ሀሎከ፣ አይቴ ሀሎ እኁከ አቤል ኦ ቃየል፣ ቃየል አቤል ወንድምህ ወዴት አለ አለው። አንሰ ዐቃቢሁ ለአቤል፣ እኔ አቤል ጠባቂ ነኝን አለው። ለእመ ኢኮንከ ዐቃቢሁ ለምንት ቀተልኮ፣ ጠባቂው ካልሆን ለምን ገደልከው ብሎታል። አንድም አዳም አይቴ ሀሎ እኁከ አቤል ኦ ቃየል፣ ቃየል ወንድምህ አቤል ወዴት ነው አለው። አንሰ ዐቃቢሁ ለአቤል፣ እኔ አቤል ጠባቂ ነኝን አለው። እየፈለገ ሲሄድ ሙቶ አገኘው። መኑ ቀተለከ አቤል ወልድየ፣ ልጄ አቤል ማን ገደለ ሲለው ቃየል እኁየ ቀተለኒ ብሎ መስክሯል። አንድም ከልብሱ ተፈንጥቃ የወደቀች ደም እኁየ ቀተለኒ ብላ መስክራለች። አቤል ማለት በግ ደመና ማለት ነው።
ኂሩቱ ለሴት።
የሴት የቸርነቱን ዋጋ የምታሰጭው አንቺ ነሽ። የሴት ቸርነቱ አልታወቀም፣ አንድም ታውቋል። አባቱን ገንዞ የቀበረ እሱ ነውና።
ወምግባራቲሁ ለሄኖክ።
ሴት ማለት ተክለ አቤል ማለት ነው። አቤል ከሞተ በኋላ አዳም 100 ዘመን ከሩካቤ ተከልክሏል። መልአኩ መጥቶ አቤል ወልድከ ተሳለመ ዕፀዊሃ ለገነት፣ አቤል ገነት ገባ፣ ገጸ እግዚአብሔርን አየ አለው። አእመራ አዳም ለሔዋን ይላል፣ በግብር አውቋታል። አእመሮን እደው ለአንስት አእመራ ሕልቃና ለሐና እንዲል።
ወምግባራቲሁ ለሄኖክ።
የምግባር ስልቱ ብዙ ነውና ምግባራቲሁ አለ እንጂ ምግባሩ ሲል ነው። የሄኖክን የምግባሩን ዋጋ የምታሰጭው አንቺ ነሽ። ወእምቅድመዝ ነገር ተከብተ ሄኖክ ወአልቦ ዘአእመረ በኀበ ተከብተ ይላል። 370 ዓመት በዚህ ዓለም ከኖረ በኋላ ይህ ዓለም ካልተዉት አይተውም ብሎ ሀብቱን ለልጁ ለማቱሳላ አውርሶ በገረገነት ሁዶ ወድቋል። እሱም ምነው አሁን ወአልቦ ዘአእመረ በኀበ ተከብተ ብሎ አልነበረም ቢሉ በዚያ ምስራቅ ይሁን ምዕራብ አይታወቅምና። ሄኖክ ማለት ተሐድሶ ማለት ነው። ይህስ ብሌት ያለበት ይመስላል ብሎ አዲስ ማለት ነው። ሞት እንዳ አዲስ ማለት ነው። አዳም ከምግብ በልቶ ብሌትን እንዳመጣ ሄኖክም ከምግብ ተከልክሎ ተሐድሶን አምጥቷልና ከአቤል መስዋዕት የሄኖክ መስዋዕት ይበልጣል። አቤል ቢሰዋ ምን ተጠቀመ አላለም። ሞት እንዳለ በአቤል ትንሣኤ እንዳለ በሄኖክ ተረጋግጧል። በአቤል አፍርሆሙ ወበሄኖክ አንቅሆሙ እንዲል።
ታቦት እንተ ኖኅ በዘባቲ ድኅነ እምእኩይ አይኅ።
ኖህ ከማየ ስራዌ ከማየ ድምሳሴ ከጥፋት ውኃ የዳነብሽ መርከብ አንቺ ነሽ። ይህስ እንደምን ነው ቢሉ ጌታ ኖህን ንፍር ውኃ የማዘንብ ነኝና መርከብ ስራ ብሎታል። በምን ያህል ዘመን ታዘንባለህ አለው። የዛሬ 120 ዓመት አለው።
ሞላልነቱን 300፣ ወርዱን 50፣ ቁመቱን 30 ክንድ አድርገው፣ 10 ክንድ ሲቀረው ላይ ደርብ፣ 10 ክንድ ሲቀረው ታች ደርብ፣ ላይ ግንብ ታች ግንብ እንደማለት ነው። ወዘአሐቲ ተርፈት አሐቲ ይላል። አንዲት ስትቀር መስኮት አውጣለት፣ ሶስት እርከን አብጅለት፣ በኖራ እያያዝክ በብረት እያያዝክ በኖራ ለብጠው ብሎታል። ወዲያው ወዲያው ወአቀመ ጸዊሃ ለገነት ይላል። ወዲያው ወአቀመ ጸዊሃ ለገነት ይላል። ፈጥኖ ፈጥኖ የሚያድገውን እንጨት ተክሎ ሊሰራ ጀመር። ሰብአ ትካት መጥተው ኖህ ምን እየሰራህ ነው አሉት። ፈጣሪዬ ንፍር ውሃ የማዘንብ ነኝና መርከብ ስራ ብሎኝ አላቸው። መቼ አሉት። የዛሬ 120 ዓመት አላቸው። በል አንተ ጥቂት ነህ፣ ወጣት ነህ፣ ካሁኑ መስራት ትችላለህ። እኛ ግን 100ውን ዘመን ተጫውተን በ20ው እንሰራለን ብለው እየዘበቱበት ሂደዋል። በሁለት ሁልቆ ኢዮቤልዩ ሰርቶ ጨርሷል። ሰርቶ ሲጨርስ ምን ላድርግ አለው። ከሚበሉ ሰባት ሰባት፣ ከማይበሉ ሁለት ሁለት ይዘህ ግባ ብሎታል። ወንድና ሴት እያደረግክ ሁለት ሁለት ይዘህ ግባ ብሎታል። እንደምን ሆነው ይሰብሰቡልኝ አለው። መጥቅ ምታና ይሰበሰቡልሃል ብሎታል። አንድም መልአኩ በነፋስ አውታር ሰብስቦ አስገብቶለታል። እሱ ከላይ ነው ያሉ እንደሆነ ሴቶች ልጆቹን በግራ፣ ወንዶች ልጆቹን በቀኝ፣ እሱ በመካከል አጽመ አበውን ይዞ፣ ስለምን ቢሉ ተላልፈው ኃጢአት እንዳይሰሩ። እሱ ከላይ ነው ያሉ እንደሆነ ሴት ልጆቹን ከታች፣ ወንድ ልጆቹን ከላይ፣ ከዚህ በኋላ ግጠማት ብሎ ገጥሞለታል። ከ40 ቀን ንፍር ውሃ ዘንቧል። 40 ቀን ንፍር ውሃ ዘንቧል። ከግንቦት 27 ጀምሮ ንፍር ውሃ ዘንቧል። በላይ ሰባት በታች 70 ፈልቷል። የላዩ የሚልጥ የታቹ የሚገለባብጥ ነው። እስከ መስከረም 27 እየበዛ ሂዷል። ከመስከረም 27 በኋላ እየጎደለ ሂዷል። መልአኩ መርከቧን አራራት ወስዶ አስቀምጧታል። አራራተ ነበረት ታቦት ያሰኘው ይህ ነው። መርከብ የስልጣነ እግዚአብሔር፣ በአፋ ያለቁ የኃጥአነ ብሊት፣ በውስጥ ያሉ የጻድቃነ ብሊት ምሳሌ ነው። ምንም መከራው ባያገኛቸው፣ ምንም መከራው ባያገኛቸው በሲኦል ይኖሩ ነበርና፣ ነፍሶሙሰ ለጻድቃን ውስተ እደ እግዚአብሔር ወኢለከፎሙ ላህበ እሳት እንዲል። አንድም መርከብ የእመቤታችን ሶስት እርከን መሆኑ ጌታ ከእመቤታችን ሰው ሳይሆን የሥላሴ አንድነት ሶስትነት አይታወቅም ነበረ። መኑሂ ኢያእመሮሙ ለሥሉስ ቅዱስ ዘእንበለ ተሠገወ ወልድ ዋሕድ እምቅድስት እሙ እንዲል፣ እምቅድስት እሙ እንዲል። አንድም የሦስቱ ንጽሕና፣ የንጽሐ ሥጋ፣ የንጽሐ ነፍስ፣ የንጽሐ ልቡና፣ አንድም በዚህ ዓለም በገነት በመንግሥተ ሰማይ የመመስገኗ ምሳሌ፣ አንድም በነገደ ሴም፣ በነገደ ካም፣ በነገደ ያፌት ትመሰገናለችና፣ በአፋ ያለቁ በእመቤታችን አማላጅነት ያላመኑ፣ በውስጥ የዳኑ በእመቤታችን አማላጅነት ያመኑ። አንድም መርከብ የመስቀል ሶስት መሆኑ የፈያታዊ ዘጸጋም፣ የፈያታዊ ዘየማን የጌታ፣ አንድም የጌታ ብቻ ሶስት ይሆናል። ግራ ቀኝ እጆቹ የያዘው መካከሉ፣ ግራ ቀኝ እጆቹ መካከሉ ሰውነቱ የያዘው፣ በውስጥ በአፋ ያለቁ በመስቀል ያላመኑ፣ በውስጥ የዳኑ በመስቀል ያመኑ። አንድም መርከብ የጥምቀት ሶስት መሆኗ ጥምቀት በስመ አብ ወወልድ ወመንፈስ ቅዱስ ብሎ ነውና፣ በአፋ ያለቁ በጥምቀት ያላመኑ፣ በውስጥ የዳኑ በጥምቀት ያመኑ። አንድም መርከብ የትንሣኤ ሶስት መሆኑ ሶስት መዓልት ሶስት ሌሊት በከርሰ መቃብር አድሮ የመነሳቱ ምሳሌ፣ በአፋ ያለቁ በትንሣኤ ያላመኑ፣ በውስጥ የዳኑ በትንሣኤ ያመኑ። ከ330 12 ሲቀንሱ 318 ይሆናል። የ318ቱ ሊቃውንት ምሳሌ፣ 12ቱ የ12ቱ ሐዋርያት ምሳሌ፣ 50ው የ50ው ሊቃውንት፣ 50 ባለው 500 ቢጽ ይላል።
በብረት እያያዝክ በኖራ እየለበጥክ ስራው አለው። ይህ የፍቅረ እግዚአብሔርና የፍቅረ ቢጽ አንድም የሥጋ ወደሙ ምሳሌ። እነዚህ ሁሉ ምግባቸው አንድ ሥጋ ነው፣ በግዝርትት አንድ ናቸውና። ኖህ ማለት ሁልቁ ተረፍ ማለት ነው።
ቡራኬሁ ለሴም።
የሴም የመባረኩን ዋጋ የምታሰጭው አንቺ ነሽ። ኖህ ከመርከብ ከወጣ በኋላ ኖህን ዳኛ መልአኩን ሽማግሌ አድርጎ፣ ኖህ ከመርከብ ከወጣ በኋላ ኖህን ዳኛ መልአኩን ሽማግሌ አድርጎ ከምስራቅ እስከ ምዕራብ ቀኝ ቀኙን ለያፌት፣ ግራ ግራውን ለካም፣ መሀል መሀሉን ለሴም አካፍሏቸዋል። ደጋግ ታምራት የተደረገባቸው የሴም ዕጣ ፈንታ ናቸውና የሴም ዕጣ ፈንታው አንቺ ነሽ አለ።
ወክፍል ሎቱ።
ወክፍል ሎቱ የሴም ዕጣ ፈንታው አንቺ ነሽ አለ። ሴም ማለት ስዩም ብሩክ ማለት ነው።
ተናግዶቱ ለአብርሃም።
ተናግዶቱ ለአብርሃም ማንሻ፣ አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው።
ሰላም ለኪ ዘንሰግድ ንብለኪ ማርያም እምነ።
ለአባ ሕርያቆስ፣ ለቅዱስ ኤፍሬም፣ ለቅዱስ ያሬድ ምስጢሩን ጥበቡን ገልጾ እንድንሰማ የወደደ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። የእናታችን የእመቤታችን የድንግል ማርያም በረከቷና ረድኤቷን ያድለን። ሀገራችን ኢትዮጵያንም ሰላም ያድርግልን። ሱባኤውንም በሰላም እንዳስጀመረ በሰላም ያስፈጽመን። አቡነ ዘበሰማያት።
ሰላም ለኪ ዘንሰግድ ንብለኪ ማርያም።